السلام عليكم ورحمة الله وبركاته። ውድ የተወደዳችሁና የተከበራችሁ ቤተሰቦቼ፣ ውድ የሀገሬ ልጆች ኢትዮጵያውያን በያላችሁበት ሰላምታ ይድረሳችሁ እላለሁ። ሁላችሁንም ሰላም ብያለሁ ቤተሰቦቼ። ዛሬ እንግዲህ ያው አገራችን ላይ ደጅ ጨረቃ ሲወጣ ደጅ እንቀመጣለን እና ያው እንግዲህ ሰው ባለው አይደለም። እኔም እንግዲህ መብራት አብርቼ እንደዚህ መብራት ላይ ቁጭ ብያለሁ ማለት ነው፣ ደጅ ላይ። እና እንደዚህ ቁጭ ባልኩበት ያው ድሮ ደጅ ተቀምጠን ተረት ተረት እናወራ ነበር አይደለም፣ ታሪኮችን እንሰማ ነበር። እና እንደዚህ ቁጭ እንዳልኩ አንድ ታሪክ ትውዝ አለኝና ለምን ለቤተሰቦቼ አላጫውታቸውም ብዬ ያው ለእናንተ ማለት ነው ለውድ ቤተሰቦቼ ላጫውታችሁ መጥቻለሁ። እስከ መጨረሻ ድረስ አድምጡት ማለት ነው ቤተሰቦቼ፣ ትወዱታላችሁ። ታሪኩ የመንታ እናት ተንጋላ ትሙት ይላል። በድሮ ጊዜ አንድ የ60 ዓመት አዛውንት ከሁለት ሴት ልጆቻቸው ጋር አብረው ይኖሩ ነበር። አዛውንቱም ልጆቻቸው ለአቅመ ሔዋን ወይም ደግሞ ለትዳር ሲደርሱ ትልቋ ልጃቸውን ለገበሬ፣ ትንሿ ልጃቸውን ደግሞ ለሸክላ ሰሪ እንዳቅማቸው ደግሰው ይድሯቸዋል። ልጆቻቸውን ከዳሩ ከጥቂት ዓመታት በኋላ የብቸኝነት ኑሮ ያሰቃያቸውና በብቸኝነት ኑሮ ከምሰቃይ ለልጆቼም ለነፍሴም እየጸለይኩ በገዳም ብኖር ይሻላል ብለው ይወስናሉ። ከዛ በፊት ግን ልጆቻቸውን መሰናበት እንዳለባቸው ያስቡና ወደ ገበሬው ሚስት ወደ ትልቋ ልጃቸው ያመራሉ። ልጃቸውም በአባቷ መምጣት በጣም ተደስታ በጥሩ መስተንግዶ አባቷን ትቀበላቸዋለች። አዛውንቱም ልጃቸውና የልጃቸው ባል አማቻቸው ባደረጉላቸው መስተንግዶ ባደረጉላቸው እንክብካቤ በጣም ያመሰግኑና ጥቂት ቀናትን ከከረሙ በኋላ ልጃቸውን ነይ ብለው ያናግሯታል። እንዲህም ይሏታል፣ ልጄ እኔ እንደምታየኝ እድሜ ገፍቷል። ከዚህ በኋላ ብዙ መቆይም አይመስለኝም። የብቸኝነት ኑሮም አሰቃይቶኛል። እናም ላንቺና ለእህትሽ ለነፍሴ እየጸለይኩ በገዳም መኖርን ወስኛለሁ። የመጣሁትም ልሰናበትሽ ነው ይሏታል። ከዛ በፊት ግን የምትፈልገው ነገር እንዳለ የምትፈልገው ነገር ካለ ብለው ይጠይቋታል። ልጅቷም አዛውንቱን በኑሮዬ በጣም ደስተኛ ነኝ አባቴ፣ ምንም የምፈልገው ነገር የለም። ባሌ በጣም ገበሬ ነው። ዘንድሮ ብዙ እህሎችን ዘርቷል፣ ብዙ መሬቶችን አርሷል። ክረምቱ ከገፋና ከዘነበ በጣም ብዙ ምርቶችን እናገኛለን፣ ስኬታማም እንሆናለን። እናም ዝናብ እንዲዘንብ ጸልይልኝ ብላ ለአባቷ ለአዛውንቱ ትነግራቸዋለች። አዛውንቱም ጉዳያቸውን ወደ አምላካቸው ያስጠጉና አምላክ ያውቃል፣ አላህ ያውቃል ይሏታል። ከዛ በኋላ ልጃቸውን ተሰናብተው ወደ ትንሿ ልጃቸው ቤት ያመራሉ። ትንሿ ልጃቸውም በጥሩ መስተንግዶ አባቷን ትቀበላቸዋለች። አባትየውም በተደረገላቸው መስተንግዶ በጣም ተደስተው አማቻቸውንና ልጃቸውን ያመሰግናሉ። እዛም ጥቂት ቀናትን ከቆዩ በኋላ ልጃቸውን ነይ ብለው ያናግሯታል። የመጀመሪያ ልጃቸውን እንዳሏት ሁለተኛ ልጃቸውንም እንደዚህ ይሏታል። ልጄ እኔ እንደምታየው እድሜ ገፍቷል። ከዚህ በኋላ ብዙ ምቆይ አይደለሁም። እናም ብቸኝነት አሰቃይቶኛል። ለአንቺና ለእህትሽ ለነፍሴ እየጸለይኩ በገዳም መኖርን ወስኛለሁ። የመጣሁትም ልሰናበትሽ ነው። ከዛ በፊት ግን የምትፈልጊው ነገር ካለ ብለው ይጠይቋታል።
እሷም አባቴ በኑሮዬ በጣም ደስተኛ ነኝ፣ ባሌ በጣም ታታሪ ነው፣ ሰራተኛ ነው። ዘንድሮ በጣም ብዙ ሸክላዎችን ሰርተናል። ፀሐይ ከሆነና ብራ ከሆነ ሸክላችን ከደረቀ ትርፋማ እንሆናለን፣ ብዙ እንሸጣለን። ዝናብ ከሆነ ግን ሸክላው ይበላሽብናል። እናም ብራ እንዲሆንልን ጸልይልን ብላ ለአባቷ ትናገራለች። አዛውንቱም ጉዳያቸውን ወደ አላህ ያስጠጉና አምላክ ያውቃል ይሏታል ለልጃቸው። ከዛ በኋላ ልጆቻቸውን ተሰናብተው ወደ ሀገራቸው ጉዞ ሲቀጥሉ ያን ጊዜ ነው የመንታ እናት ተንጋላ ትሙት ያሉት። ምክንያቱም በአንድ ሀገር ላይ ወይም ደግሞ በአንድ ዓለም ላይ ሁለት ፍላጎት፣ አንደኛው ልጃቸው ዝናብ ትፈልጋለች፣ አንደኛው ልጃቸው ደግሞ ፀሐይ ትፈልጋለች። እናም አዛውንቱ ሁለቱንም ማድረግ የማይችሉ ሰዎች ስለሆኑ ጉዳያቸውን ወደ አምላካቸው አስጠጉ ማለት ነው። ቤተሰቦች እንግዲህ ከዚህ ታሪክ የምንረዳው ምንም አይነት ፍላጎት ቢኖረንም ጉዳያችንን ግን ወደ አላህ ሱብሃነሁ ወተዓላ ማስጠጋት የተሻለ ነገር ነው ብዬ አስባለሁኝ። ምንም አይነት ጉዳይ ይኑረን፣ ምንም አይነት ፍላጎት ይኑረን፣ ሊሰጠንም ሆነ ሊያሳካልን የሚችለው አላህ ሱብሃነሁ ወተዓላ ብቻ ነው። እና ቤተሰቦቼ ጉዳያችሁን ፍላጎታችሁን ለአላህ አስጠጉ እላለሁኝ። ውድ ቤተሰቦቼ ቻናሌን subscribe፣ share፣ like የደውል ምልክቷን ደግሞ እንዳትረሱ አዳዲስ ቪዲዮዎች እንዲደርሳችሁ ማለት ነው። እንግዲህ በዚህ ተሰናበትኳችሁ። መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እንገናኛለን ማለት ነው ቤተሰቦች።